ብዙ ጊዜ አሃዶችን ወደ ሌላ አሃድ ለመቀየር ወይም ደግሞ unit ኦችን ወደ ሌላ unit convert ለማድረግ ሰዎችን እንጠይቃለን ወይም ደግሞ ጎግል ላይ ገብተን search እናደርጋለን። መረጃዎችን ከተለያየ ነገር ለማግኘት በጣም እንቸገራለን። ነገር ግን ዛሬ የማሳያችሁ ምንም ሳትቸገሩ ስልካችሁ ላይ ብቻ እዚሁ በቀላሉ እንዴት የፈለጋችሁትን የ unit አይነት ወይም ደግሞ አሃድ ወደ ፈለጋችሁት አሃድ ወይም ደግሞ ወደ ፈለጋችሁት unit convert ወይም መቀየር እንደምትችሉ አሳያችኋለሁ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን እስከ መጨረሻው ድረስ አብራችሁን ቆዩ። ስለዚህ በመጀመሪያ እንግዲህ ወዴት እንመጣለን? እዚህ ጋር ካልኩሌተር የምትላለች፣ ካልኩሌተሯን አንዴ click አደርጋለሁ። Calculator ን click ካደረግኩ በኋላ ከላይ ሶስት ነገሮች አሉኝ። የመጀመሪያ፣ ሁለተኛ፣ ሶስተኛ ሶስት ነገሮች አሉ። ከሶስቱ ነገሮች መካከል መሀለኛዋን አንዴ click አደርጋለሁ። ይችን click ካደረግኩ በኋላ እንግዲህ እንደምንመለከተው እዚህ ጋር square feet ለምሳሌ area አለ፣ እዚህ ጋር length አለ፣ temperature አለ፣ እዚህ ጋር volume አለ፣ mass አለ፣ data፣ speed፣ time፣ tip ምናምን እያለ የፈለግኩትን እነዚህን ሁሉ ወደ ፈለግኩት convert ማድረግ እችላለሁ ማለት ነው። ለምሳሌ area ን ብንመለከት click አድርግ area የተቀመጠ እንግዲህ square feet በ square meter ነው ማለት ነው። Square feet ሳስገባለት ቀጥታ ወዴት ይመጣል? ወደ square meter ይመጣል ማለት ነው። እዚህ ጋር square feet አለኝ፣ እዚህ ጋር square meter አለኝ። እንደገና ደግሞ ከፈለግኩ መቀየር ከፈለግኩ ሌላ ከሆነ እዚች ጋር click አደርግና የፈለግኩትን አይነት ከዚህ መሃል እመርጣለሁ። ለምሳሌ square inch ን ወደ square meter መቀየር ከፈለግኩ ቀጥታ እንደዛ አስቀምጣለሁ። ከስርም ወደ የምቀይረውን ወደ ሌላ መቀየር እችላለሁ። ለምሳሌ square inch ን ወደ square centimeter ማድረግ ከፈለግኩ square centimeter የምትለዋን click አደርጋለሁ። እዚህ ጋር እንግዲህ እንደምንመለከተው 20 ባደርግ 20 inch square ማለት 129.032 centimeter square ነው ማለት ነው። እንደገና ደግሞ አሁንም ወደ ሌላዎች እንመልከት። እዚህ ጋር length እንምጣ። Length ላይ ስንመጣ ኢንች አለ። የፈለግኩትን እዚህ ጋር መምረጥ እችላለሁ። ሴንቲሜትር ከሆነ፣ meters ከሆነ፣ ኪሎ ሜትር ከሆነ፣ inch፣ feet ምናምን የፈለግኩትን ለምሳሌ ሴንቲሜትርን ወደ ቀጥታ ዝም click ላድርግና ወደ ሜትር ከሆነ መቀየር ይህንን arrange አደርጋለሁ። ከዚህ በኋላ ሴንቲሜትሬ ስንት ነው? ለምሳሌ 60 ሴንቲሜትርን ወደ ሜትር ከሆነ 0.6 ይመጣል ማለት ነው። እንዲህ እያልኩ የፈለግኩትን መቀየር ይችላል። Temperature ከሆነ ለምሳሌ እዚህ ጋር ፋራናይት አለ። የፈለግኩትን ፋራናይት አለ፣ ሴልሲስ አለ፣ ከልቪን አለ እና ከልቪንን ለምሳሌ እኔ ወደ ፋራናይት መቀየር ከፈለግኩ እዚህ click አድርግና ፋራናይት እለዋለሁ። እዚህ ጋር የምፈልገው ለምሳሌ 89 ከልቪንን ወደ ፋራናይት ስቀይረው minus 299.47 ይሆንልኛል ማለት ነው። ስለዚህ ሌሎቹ volume ከሆነ ለምሳሌ volume ን እዚህ ጋር ልምጣና volume በሊትር ሊሆን ይችላል። በሊትር አድርጌ ከዛ ወደ ምን መቀየር እፈልጋለሁ? ወደ cubic inch መቀየር ከፈለኩ click አድርግና እዚህ ጋር ስንትን 87ን ሊትር ወደ cubic inch ስቀይረው ስንት ይመጣልኛል? ለምሳሌ የምፈልገው እኔ ሚሊ ሊትር ሊሆን ይችላል። ሚሊ ሊትርን ካደረግኩት ለምሳሌ እዚህ ጋር click ላድርግና የፈለግኩትን ሚሊ ሊትር ለማስገባት እዚህ ጋር ልምጣ። ለምሳሌ 60 ሚሊ ሊትር ከሆነ የፈለግኩኝ 60 ሚሊ ሊትርን ወደ cubic inch ስቀይረው ስንት ይመጣል? 3.6614 ይመጣል ማለት ነው። ወይም ወደ ሌላ መቀየር እችላለሁ። እዚህ ጋር እኔ ከፈለግኩ ወደ ሊትር ስቀይረው 0.06 ይመጣል ማለት ነው። ሌሎችን mass ከሆነ እንዲሁ እዚህ ጋር እንደምንመለከተው ማለት ነው። ኪሎግራም ሊሆን ይችላል ወይም ደግሞ ግራም ሊሆን ይችላል። ወደ ፈለግኩት እዚህ ጋር ወደ ፓውንድ ሊሆን ይችላል። ወደ ፈለግኩት ከዚህ መካከል ወደ ፈለግኩት እቀይራለሁ። ከዛ value 30 ብዬ አስገባለሁ። እዚህ ጋር ይመጣልኛል ማለት ነው value። እንደገና data ለምሳሌ የስልካችን data kilobyte፣ megabyte እያለ እዚህ ጋር አለ ማለት ነው። ለምሳሌ bytes አለ፣ እንደገና ኪሎባይት አለ፣ megabyte፣ gigabyte ምናምን እያለ የፈለግኩትን gigabyte ን ወደ ቀጥታ ወደ byte ልቀይረው እችላለሁ። እዚህ ጋር አስገባና gigabyte 1 gigabyte ስንት byte ነው ከተባለ እዚህ ጋር ይመጣልኛል ማለት ነው value። Speed ከሆነ ለምሳሌ meter per second ሊሆን ይችላል፣ meter per hour ሊሆን ይችላል፣ kilometer per second ሊሆን ይችላል። የፈለግኩትን click አደርጋለሁ። እዚህ ጋር መጣና ኢንች የነበረው meters per hour ሊሆን ይችላል የምፈልገው እዚህ ጋር 40 ከዛ 40 kilometer per second 144 ሚሊየን meter per hour ይመጣል ማለት ነው። ስለዚህ እንዲህ እያልኩኝ time ከሆነ የምቀይር ለምሳሌ ሰከንድ minute ሊሆን ይችላል፣ hour ሊሆን ይችላል፣ days weeks ሊሆን ይችላል። የፈለግኩትን day ከሆነ እንደገና ወደ ስንት ወደ minute ከሆነ የምቀይረው በዚህ መልኩ ለምሳሌ አንድ ቀን ስንት ደቂቃ ነው ከተባለ 1440 ደቂቃ ነው ማለት ነው።
አንድ ቀን ማለት ወይም 2 ቀን ማድረግ 2880 ደቂቃ ነው ማለት ነው። ስለዚህ እንዲህ እያለን የፈለግነውን unit convert ማድረግ እንችላለን። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። በእርግጠኝነት እንደሚጠቅማችሁና ምንም ያሰባችሁት እንዳልሆነ እርግጠኛ ነኝ። ስለዚህ ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።